በትግራይ ክልል ከቀናት በፊት የበላይ ወታደራዊ ኃይል አመራሮች እንደሆኑ የገለጹ መኮንኖች ባወጡት መግለጫ በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያ ሆኗል የሚል ክስ አንስተው ጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ አሳልፈናል ማለታቸው የሚታወስ ነው። ይህን ተከትሎም የትግራይ ጊዜያዊ አስተዳደር ጽሕፈት ቤት በሰራዊቱ በኩል የተላለፈው መልእክት ጊዜያዊ አስተዳደሩ የማያውቀው፣ በማንኛውም መንገድም ሕጋዊነትና የሞራል ተቀባይነት የሌለው ብሎም የመፈንቅለ መንግስት አዋጅ ነው ሲል በምላሹ ባዘጋጀው መግለጫ ላይ ገልጾት ነበር። ከጊዜያዊ አስተዳደሩ ምላሽ በኋላ አንድ የወጣ መረጃ እንደሚያሳየው የተለየ አቋም እንዳላቸው ያሳወቁ ሌሎች የትግራይ ክልል አመራሮች ደግሞ አንድ የፖለቲካ ፓርቲና በዚህም በዛም ያሉ ቡድኖችን የሚመለከት አጀንዳ ላይ መወያየትና አቋም መያዝ ከሰራዊቱ ተልዕኮ ውጪ እንዲሁም ወታደራዊ ወንጀል በመሆኑ በጥብቅ እንቃወማለን ማለታቸው ሌላው ትኩረት የሳበ ጉዳይ መሆን ችሎ ነበር። ታዲያ ይህ በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ኃይልና በተቃራኒው ለዶክተር ደብረጽዮን ቡድን እውቅና ሰጥቶ በቆመው የጸጥታ ኃይል አመራሮች መካከል የተፈጠረው የሀሳብ ልዩነት ክልሉን ወደ ባሰ ውጥረት ውስጥ ሊከት ይችላል የሚል ስጋት በብዙዎች ዘንድ ጭሯል። ከዚህም ጉዳይ በመነሳት የትግራይ ሰላምና የጸጥታ ቢሮ የበላይ ወታደራዊ ኃይል አመራሮች ያወጡት መግለጫ የድጋፍም ሆነ ተቃውሞ ሰልፍ የማያስፈልገው እንደሆነ ጠቅሶ መግለጫውን የተለያዩ ትርጉሞች በመስጠት ወደ ግርግርና ረብሻ የሚመሩ የተዛቡ ሁከት ቀስቃሽ መልእክቶች በሚያሰራጩ ግለሰቦች ላይ የማያዳግም እርምጃ እንደሚወስድ አስታውቋል። ነገር ግን በዶክተር ደብረጽዮን የሚመራው ህወሓት ጥር 18 ቀን 2017 ዓ.ም መቀሌን ጨምሮ በመላው ትግራይ የተሟላ ጥበቃ ተደርጎለት ይካሄዳል ያለውን ሰልፍ የትግራይ መንግስት ኮሚኒኬሽን ጽሕፈት ቤት ሰልፍ እንደማይኖር ቢገልጽም፣ የትግራይ ፖሊስ ኮሚሽንም ህወሓት የጠራው ሰላማዊ ሰልፍ በቂ ጥበቃ ለመስጠት ስለምንቸገር ቀን እንዲቀየርልን እናስታውቃለን ያለ ቢሆንም፣ በክልሉ ውስጥ የፖሊስ ትዕዛዝን የጣሱ ሰላማዊ ሰልፎች መካሄዳቸው ነው የተሰማው። እነዚህም ሰልፎች በዶክተር ደብረጽዮን የሚመራው ህወሓት የጠራቸው ሰልፈኞች የበላይ ወታደራዊ ኃይል አመራሮችን መግለጫ የደገፉበትና በሌላ በኩል ደግሞ በተቃውሞ በራሳቸው ተነሳሽነት የተሰባሰቡ ወጣቶች የታዩበት እንደነበር ተገልጿል። በሰልፎቹም ላይ በዶክተር ደብረጽዮን ከተጠራው ሰልፈኞች የትግራይ ሰራዊት ውሳኔ ይተግበር፣ የትግራይ ጊዜያዊ አስተዳደር በአስቸኳይ ይስተካከል፣ የፕሪቶሪያው ውል ይተግበር፣ የትግራይ ሉዓላዊ ግዛት ይከበር የሚሉና መሰል መፈክሮች መሰማታቸው ተመላክቷል። ጊዜያዊ አስተዳደሩን ደግፈው በራስ ተነሳሽነት በርካታ ወጣቶች በተሳተፉበት ሰልፍ ላይ ደግሞ የትግራይ ጸጥታ ኃይሎች የህዝብ አገልጋዮች እንጂ የአንድ ቡድን ከለላ አይደሉም፣ ወጣቶች ለልማት እንጂ ለጦርነት አንሳተፍም፣ ጊዜያዊ አስተዳደሩ ወደ መደበኛ መንግስት የሚያሻግረን ብቸኛ ህጋዊ ተቋም ነው መባሉን መረጃዎች ያሳያሉ። የሰልፉንም የሰላም ሁኔታ አስመልክቶ የዞኑ ኮሚኒኬሽን ጽሕፈት ቤት በውቅሮ ከተማ የጸጥታ አካላት በራስ ተነሳሽነት ለመውጣት በሞከሩት ላይ ለመበተን ሙከራ ማድረጋቸውን ገልጾ፣ በአዲግራት የነበሩት የለውጥ ደጋፊዎች ላይ ግን ለመበተን የተደረገ ሙከራ እንደሌለ አስታውቋል።